ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል በላሊበላ ከተማ የቀጠለው ከፍተኛ ውጊያ እንዲሁም የጅቡቲው ፕሬዝዳንት በወደቡ ጉዳይ ዙሪያ ያደረጉትን ንግግር ካዱ የሚሉ መረጃዎች ይገኙበታል። መልካም ቆይታ። ከአማራ ክልል ላሊበላ ከተማ በቅርብ ርቀት በከባድ መሳሪያ የታገዘ ውጊያ መከፈቱ ተነገረ። በሌላኛው የክልሉ ከተማ ጎንደር ደግሞ ከንቲባ አዳነች አቤቤ አቀባበል ተደርጎላቸዋል። የአማራ ክልሉ ሰሞነኛ ውጊያ አውዶች የመከላከያ ሰራዊት አባላት የሆኑ በርካታ ምርኮኞች የታዩበት እንዲሁም በሀገር ሀብት የተገዙ ወታደራዊ ተሽከርካሪዎች የተቃጠሉበት እንደነበር የሚታወቅ ነው። በሰሜን ወሎ ቃሊም ላይ ከ130 በላይ በፋኖ ኃይሎች የተያዙ ወታደሮች ሲታዩ፣ በጎንደር አይምባ በርካታ የሀገር መከላከያ ሰራዊት አባላት እንደዚሁ ተይዘው መታየታቸውም ይታወሳል። በትላንትናው ዕለት ደግሞ በዛው በሰሜን ወሎ ዞን ታሪካዊቷ ከተማ ላሊበላ ዙሪያ ውጊያ ተከፍቶ መዋሉ ተሰምቷል። ኩል መስክ ጠፈላማይ አካባቢ የነበረው ውጊያ ጠንካራ ነበር የሚሉት የአካባቢው ምንጮች ከውቅር አብያተ ክርስቲያኑ በ2ና 3 ኪሎ ሜትሮች ርቀት ላይ ከባድ መሳሪያ ሲተኮስ እንደነበረም አንስተዋል። ይህ የተኩስ ድምፅ እስከ ከተማዋ ማዕከላዊ ክፍል ድረስ ሲሰማ እንደነበረና ወትሮንም አደጋ ላይ ባሉት ቅርሶች ላይ ሌላ አደጋ መደቀኑንም አክለዋል። በሌላኛው የክልሉ ዞን ሰሜን ሸዋ መራቤቴ ቀጠና ደግሞ ሁለት ስፍራዎች ላይ የተፈጸሙ ድንገተኛ ጥቃቶች የመንግስት ኃይሎች ላይ ከፍ ያለ ጉዳትን ያስከተሉ ስለመሆናቸውም ተሰምተዋል። በመራቤቴ ገረና ተብሎ በሚጠራው ስፍራ እንደዚሁም ጀማውንዝ አካባቢ የተፈጸሙት ከትላንት በስቲያ ጥቃቶች ናቸው ጉዳቱን አስከትለዋል የተባለው። በክልሉ ከሰሞኑ ከእገታና ግድያ ጋር በተያያዘ መነጋገር የነበረችው ጎንደር ከተማ ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤን ተቀብላለች ተብሏል። ከንቲባዋ ጎንደር ሲደርሱም በማሲንቆና የአካባቢው ዝማሬ ነው ብልጽግና በስፍራ የወሰዳቸው ወጣቶች የተቀበሏቸው። ወይዘሮ አዳነች አቤቤ ከሰሞኑ የጎንደር ከተማ ላይ የኮሪደር ልማቱን እንዲያቀላጥፉም በጠቅላይ ሚኒስትር አብይ አህመድ ሹመት የተሰጣቸው መሆኑም የሚታወስ ነው። ወይዘሮ አዳነች አቤቤም ወደ ጎንደር ያመሩት የአዲስ አበባን ግማሽ ሚሊዮን ሕዝብ ማዕድ አጋርተው ምግብ እንዳበሉ በገለጹ ተመሳሳይ ዕለት ነው። 500 ሺህ የአዲስ አበባ ሕዝብን መግቤያለሁ ሲሉም ገልጸዋል። ይህንን ቁጥር ያነሱ አካላትም ቢሊየን ገንዘብ ለአንድ ወይንም ለጥቂት ቀናት ምግብ ማውጣታቸውን በመጥቀስ ከፋብሪካ ግንባታ ጋር እያነጻጸሩ በመግለጽ ላይ ይገኛሉም ተብሏል። በሌላ ዜና በትግራይ ክልል የሚደረጉ ሹምሽሮች የሚሆኑ የድጋፍና የተቃውሞ ሰልፎች መቆም አለባቸው ሲሉ ጄኔራል ታደሰ ወረደ ገልጸዋል። ህወሓት በበኩሉ አባሎቼ በፖለቲካ አቋማቸው ምክንያት እየተባረሩና እየታሰሩ ነው ሲልም ገልጿል። የትግራይ ጊዜያዊ አስተዳደር በክልሉ የተለያዩ ከተሞች ከማህበረሰቡ ጋር ውይይት እያደረገ በሚገኝበት በዚህ ወቅት በደብረጽዮን ገብረ ሚካኤል የሚመራውና በቅርቡ 14ኛ ድርጅታዊ ጉባኤውን ያካሄደው ህወሓት ደግሞ በሽሬ እንዳስላሴ ሰልፍ እንዳያደርግ መከልከሉን ማሳወቁ የሚታወስ ነው። በአክሱምና ሽሬ አካባቢዎች ሊያደርጉት የነበረውን ህዝባዊ ውይይት ከጤና እክል ጋር በተያያዘ መሰረዛቸውን የተናገሩት የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ደግሞ በተለያዩ እርከኖች ላይ መንግስታዊ ሹምሽሮችን እያደረጉ ቀጥለዋል። ከዚህ ጋር በተያያዘ ነው ህወሓትም ክሱን ያቀረበው። በቅርቡ በተደረገው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተሾሙት አቶ አማኑኤል አሰፋ በሰጡት መግለጫም በትግራይ የተለያዩ አካባቢዎች የህወሓት አባል የሆኑ አመራሮችን ከስልጣን የማውረድ፣ ከስራና ደሞዝ የማገድ እንደዚሁም የማሰር እርምጃዎች በክልሉ ጊዜያዊ አስተዳደር እየተወሰዱ ነው በማለት ገልጸዋል። እንደ ማሳያ በመጥቀስ ደግሞ በአክሱም ሰምራ እንዲሁም በትግራይ ደቡባዊ ዞን ዛታና ሰለዋ ወረዳዎች የተደረጉ ባለስልጣናትን ከኃላፊነት የማውረድ እርምጃዎችን አንስተዋል። በደቡባዊ ዞን ደግሞ በጉባኤ የተሳተፉ የዛታና የሰለዋ አመራሮች በቀጥታ ደብዳቤ ባይጻፍም ተነሳት በለው እንዲነሳ አድርገው የሚል አካሄድ አለ ሲሉም አክለዋል። አቶ አማኑኤል እነዚህ ኢላማ የተደረጉ የህወሓት አባላት እርምጃው የተወሰደባቸው በፖለቲካ አቋማቸው ብቻ ነው ይላሉ። እንደ ፓርቲ እንደዚህ ያሉ ህገወጥ ተግባራትን ምላሽ ለመስጠት ያልቸኮልነው ያለው የፖለቲካ ትኩሳት ላይ ነዳጅ መጨመር ስላልፈለግን ነው ሲሉም አቶ አማኑኤል ገልጸዋል። ይህ በእንዲህ እንዳለ በትላንትናው ዕለት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ሌፍተናንት ጄኔራል ታደሰ ወረደ መግለጫ ሰጥተዋል። በትግራይ የሚደረጉ ሹምሽሮችም ይሁኑ የድጋፍና የተቃውሞ ሰልፎች መቆም አለባቸው ብለዋል። በአሁኑ ወቅት በክልሉ በድጋፍም ይሁን በተቃውሞ የሚደረጉ ሰልፎች ከጥቅማቸው ይልቅ የጸጥታ ስጋትነታቸው ስለሚያመዝን መደረግ የሌለባቸው ስለመሆናቸውና የተከለከሉም ስለመሆናቸው ነው ያነሱት። በጊዜያዊ አስተዳደሩ በኩል እየተደረጉ ያሉ ሹምሽሮችንም ጨምሮ በገጠርም ይሁን በከተማ የሚተላለፉ ውሳኔዎች መቆም እንዳለባቸው ነው ጄኔራሉ በመግለጫቸው ላይ የጠቀሱት። ፖለቲካዊ አለመግባባቶች በመነጋገርና በመግባባት ነው መፈታት ያለባቸው።
ከጀርባ የሚደረጉ እንቅስቃሴዎች የትግራይን ሕዝብ ከመጉዳት በስተቀር ፋይዳ ስለሌላቸው መገታት አለባቸው በማለትም አብራርተዋል። ፖለቲካችን በሕግ ሊመራ ይገባል ሲሉም አክለዋል። በመጨረሻ የጅቡቲ ሚኒስትሩ በወደብ ጉዳይ ያደረጉትን ንግግር ካዱ። የኢትዮጵያ ባለስልጣናት ወደቡን በተናጠል እንዲያስተዳድሩ አልፈቀድንም ሲሉም ተናግረዋል። ከቀናት በፊት በጠቅላይ ሚኒስትር አብይ አህመድና የሶማሌው ፕሬዝዳንትን ሐሰን ሼክን ለማገናኘት የሞሪታንያ እንዲሁም የጅቡቲ ፕሬዝዳንቶች የናይጄሪያው የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆን ጨምሮ ሙከራ ማድረጋቸውንና ይሁን እንጂ በሐሰን ሼክ ፈቃደኛ አለመሆን ምክንያት ሳይሳካ ስለመቅረቱ መዘገባችን ይታወሳል። የጅቡቲው ፕሬዝዳንት ጠቅላይ ሚኒስትሩን የመማፀን በሚመስል ሁኔታ ሲያነጋግሩ የታዩበትን ፎቶ በማያያዝ ደግሞ መሪዎቹ ተደምረዋል በማለት አንድ የሀገሪቱ ሚኒስተር መልእክት አስተላልፈው ነበር። የጅቡቲው የውጭ ጉዳይ ሚኒስትር መሐመድ ዩሱፍ ደግሞ የታጁራ ወደብን ለኢትዮጵያ በአማራጭነት አቅርበን አዎንታዊ ጅማሬዎች አሉ፣ እኛም ወደቡን አስተዳድሩት ብለናቸዋል። ይሄም ኢትዮጵያንና ሶማሊያን ለማስታረቅ እያደረግን ያለነው ጥረት ነው። ነገር ግን ጠቅላይ ሚኒስትሩ የባህር ኃይላቸውን የሚያሰፍሩበትን ቦታ በተመለከተ ፈጽሞ የምንቀበለው ጉዳይ አይሆንም ማለታቸው ይታወሳል። በትላንትናው ዕለት ግን ይሄንን ያደረጉትን ንግግር አስተባብለዋል። እኔ የኢትዮጵያ ባለስልጣናት በተናጠል ያስተዳድሩት አላልኩም፣ በጋራ እናስተዳድረው እንጂ ሲሉም ገልጸዋል። ሚኒስትሩ የጅቡቲ አማራጭ ሀሳብ ታጁራ ወደብን ለኢትዮጵያ ሙሉ ለሙሉ ለማስተላለፍ ወይንም ለመሸጥ አይደለም በማለትም ነው የገለጹት። ኢትዮጵያ ካላት ሕዝብ ብዛት አንጻር 3ና 4 ብቻ ሳይሆን እስከ 10 ወደብም ሊያስፈልጋት ይችላል። እኛ የምንችለውን እናደርጋለን። ነገር ግን የባህር ኃይሉ የሚሰፍርበት ሳይሆን የንግድ ወደብ ነው። የጦር ሰፈርን በተመለከተ እንደ ህንድና ሩሲያ ያሉ ሀገራትን ጭምር ከልክለናል በማለትም ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።